ጀግና ባል የያዘ እንደዚህ ነው። እኔ 45 ዓመቴ፣ 45 ዓመቴ፣ 45 ዓመቴ ምንም ምንም ነገር እኔ እንዲያውም 15 ሆኜ የማላረገውን ነገር፣ 15 ሆኜ የማይሰማኝን፣ 15 ሆኜ ያላሰብኩትን፣ 15፣ 15፣ 16፣ 17፣ 18፣ 19፣ 20 ምናምን ሆኜ ያ በሰልኩኝ፣ ተሻሻልኩኝ፣ ተረጋጋው፣ ያ የምፈልገውን ነገር አወቅኩኝ። እግዚአብሔር ደግሞ ከጥሩ ሰው ጋር አገናኘኝ። አዋይ ታዲያስ እንዴ እንደው ሰው ደግሞ በ30 ዓመቱ ያጠፋውን፣ በ30 ዓመቱ ያጠፋውን፣ በ34 በ35 ዓመቱ ያጠፋውን እስቲ አሁን ላጥፋ ልድገመው? አልደግመውም። መደረስ ካለበትስ እዚህ እድሜ ላይ ነው። መድኃኒዓለምን ነው የምላችሁ። ለምን እኔ ይሄንን ሰው ይሄንን ከ40 እስከ እኔ እንጃ ከ50 በኋላ ያለውን አላውቅም እንጂ እንዴት ደስ የሚል እድሜ አይደለም እንዴ? ክፉ ደጉን የምትለዩበት፣ ቁጭ ብላችሁ ራሳችሁ የምታስቡበት፣ ያ እያንዳንዱን ጠላታችሁ መንቀራችሁ decision ላይ ጎበዝ የምትሆኑበት እናንተ እድሜ ማለት ሴት ልጅ እኔ እንጃ የወንዱን አላውቅም እንጂ ከ40 እስከ 50 አይደለም እንዴ? የዛኔ እኮ ሰው በ18 ዓመት ውስጥ እሳት ይገባል። እኔ በ30 ዓመቴ እኮ ነው እሳት ውስጥ የገባሁት። ይሄ በሰበሰ የኦሮሞ ፖለቲካ ውስጥ የገባሁት። ያ እነዚህ ከበሰበሱ ከጠነቡ ዲቃላዎች ጋር የኦሮሞን ሕዝብ ነፃ አወጣለሁ ብዬ ስንት ልጆችን የሞቱበት። እስቲ አሁን ላድርገው? አላርገውም፣ አላርገውም። አሁን ቢሆን አስብበታለሁ። ስለዚህ እኔ አሁን ነው እድሜን የወደድኩትኝ። እኔ እኮ ከዚህ ከበሰበሰ ፖለቲካ ራሱ እኮ ቁጭ ብዬ ማሰብ የጀመርኩት እኮ በ40 ዓመቴ ነው፣ ልደቴን ያከበርኩ ጊዜ ነው። ዛሬ 5 ዓመት ዛሬ ይሄ እድሜ የሚወደድ እድሜ ነው እንጂ እኔ መድኃኒዓለምን ነው የምላችሁ የሚወደድ እድሜ። የሚቆጨኝ ግን የጠነቡ የበሰበሱ የኦሮሞን ሕዝብ ያሳሳቱ፣ እኔን ያሳሳቱ፣ ያ መሀላችን ውስጥ የተፈጠሩ ቅማላሞች፣ ዲቃላዎች፣ ዲቃላ እንትን ሳይሆን ጭንቅላት የሌላቸው በስባሳዎች፣ ለህዝብ ክብር የሌላቸው፣ ለታጋይ ክብር የሌላቸው እነሱ ተፈጥረው መሀላችን ይህንን ህዝብ ይዘን ወደኋላ የቀረንበት። ያ እንደነዚህ ያሉ አህዮችን ይዘን ማለት ነው። ያ ያናድደኛል። ምሁሮችን ያስገደልንበት አህያዎችን ሰብስበን አሁን ቁጭ ብለን ማንም እየተነሳ እኔ ያለው የሚልበት፣ ማንም እየተነሳ ታጋይ የሚዘልፍበት፣ የማንም ሴተኛ አዳሪ ሸርሙጣ ልጆቿን እንኳን በስነስርዓት ማጥባት ያቃታት ሴተኛ አዳሪ ተነስታ ለመብቱ የሚታገሉትን የምትሳደብበት። ከእንደገና ደግሞ አንድ ነገር አለ። አብይ የዛሬ 2 ዓመት interview ሲደረግ ሰምታችኋታል። ያ ዳኛው እያለ መደረግ ካለበት penalty ም ቢሆን ወይንም ደግሞ ተጠልፎ የሚጣልም ከሆነ መቀጣት አለበት። Foul መስራት አለብኛል። ለስሙ የኦነግ ደጋፊ ነን የሚሉት፣ ያ የመሮ ደጋፊ ነን የሚሉት፣ መሮ እየተዘቀዘቀ እየተሰደበ መሮ እንደዛ የሆነ ቆመው እያዩ አጠገባቸው ያሉ ሰዎች ቆመው ያያሉ። ድጋፍ ማለት እኔ እንደዚህ አይነት ነገር እዚህ ሀገር ቢደረግ እኔ ነበርኩ የማውቀው፣ እኔ ነበርኩ የማውቀው። ያ በዚህ በኩል ወለጋ ነን ይላሉ። በዚህ በኩል ወለጋ ሲሰደብ ልክ ልኩ ሲነገር በሚታወቅ ሰው ቆመው ያያሉ። በዚህ በኩል የመሮ ደጋፊ ነን ይላሉ። ወይ ሰውየውን ጫካ ውስጥ በፖለቲካ አልደገፉት፣ ወይ ልጁን በእንትን አላሉት፣ ብቻውን እንትን እያለ ያ በ social media እንደዚህ ምንቅርቅሩ ሲወጣ ቆመ ያሉ እነዚህ እነማን ናቸው ስትል ማንም ለካ ከነዚህ ጋር ነው የታገልኩትኝ፣ ከነዚህ ጋር ነው የታገልኩትኝ። እኔ ብሆን፣ አቤት እኔ ብሆን፣ አቤት እዚህ ሀገር ቢሆን፣ አቤት እዚህ ሀገር ቢሆን እኔ ነበርኩ የማውቀው። ጎማ ላይ ነበረ ቱስ የማደርገው። ሌላው ይቀር። ያ እንደዚህ አይነት ፖለቲካ የለም፣ እንደዚህ አይነት ድጋፍ የለም። ያ በሀሳብ ማታሸንፍ ከሆነ በሌላ ማታሸንፍ ከሆነ በሌላ ነገር ቁጭ አድርገህ ማሳየት አለብህ። ለዚህ እነዛኞቹ በጣም ነው የሚበልጧችሁ። እነዛኞቹ እንዴት እንደሚበልጧችሁ እስቲ እንደዚህ አይነት ነገር ይምጣ። ቆይ እመጣለሁ እመጣለሁ። እስቲ እንደዚህ አይነት ነገር ይምጣ እስቲ።
አንተ ደግሞ በእንዳልክ ስም መጣ። በእንዳልክ ስም ምንም አልተውም፣ ምንም አልተውም፣ አልተውም። ለኦሮሞ ብርጅስቶን ይሄንንሽ ለኦሮሞ ሕዝብ የማይሆኑ፣ ለኦሮሞ ፖለቲካ የማይሆኑ፣ ለመንግስት፣ ለዚህ ለኢትዮጵያ መንግስት ነኝ ባይ የማይሆኑ፣ ያ even የማንም እንኳን የመሮም ይሁን የአብይ ተቃዋሚ ሆነው ለኦሮሞ ሕዝብ የማይሰሩ ሰዎች ዛሬ እየፈሉ እዚህ ላይ የምናያቸው ሰዎች አሉ። እነሱ ላይ አንድ ወንድ የለም። እንዲህ ይላል የሆነ ነገር ስትለው ቆይ ብቻ እርምጃ እንወስዳለን፣ ቆይ ብቻ ፈሳ። እኔ መሮ እናንተን አይቶ ራሱ ይህንን የመሰለ ጭንቅላት ይዞ እኔ በጣም ነው የሚያሳዝነኝ። ልንገራችሁ ያ እናንተ ቆይ ግን እውነቱን ልንገራችሁ፣ የእኛ ቤቶቹ ማለት ነው። ይሄ ልጅ ጫካ ገብቶ እየታገለ ነው አይደለ? እናንተ ውጭ ሆናችሁ ውጭ ያለው መታገል ያቅታችኋል። እናንተ የመሮ ደጋፊ ነን የኦሮሞ ደጋፊ ነን የምትሉ ሰዎች ማለት ነው ያቅታችኋል። ባንዲራውን እዚህ ጋር ለጥፈ ብቻ ያ እኔ 4K ነኝ፣ እኔ 40K ነኝ፣ እኔ 50K ነኝ፣ እኔ ኦሮሞ ደጋፊ ነኝ። ምንድን ነው የምትደግፈው? የሚቃወመውን አናቱን አትለውም እንዴ? የሚቃወመውን አታሳምነውም እንዴ? ማሳመን ካልቻለ foul አትሰራም እንዴ? ዝም አታስብልም እንዴ? ከብት ውሸታም ውሸታም ናችሁ። ውሸታም። ልጁ ደጋፊ የለው። እውነቴን ነው የምልህ፣ ልጁ ደጋፊ የለው። እንደው እኔ እውነቴን ነው የምልህ ከምትሞት እኔ ለማን እንደምትታገል ራሱ ያንን ለማን ነው የሚታገለው? ደህናው ሰው እኮ ሞቷል። ውጣና የፈለገ ነገር ይምጣ ውጣ። ከዛ እግዚአብሔር ምስክሬን ነው የምለው፣ ውጣ። ለማንም እኔ ለማን ነው የሚታገለው? ለማ ለዚህ ለሞረድ ጭንቅላት ለማን ነው የሚታገለው? ግባ እናንተም የድርሻን ውሰድ። ግባ እናንተም በሌላ system ታገል። ግባ እናንተም እንደ ሌሎቹ ኬንያ ቁጭ በል። ለምን ብለህ ከአንተ የበለጠ ጭንቅላት ያለው አለ። ለምንድን ነው ራስን ጫካ ውስጥ የምታደርገው? ለምን ብለህ ለምን የምትሰደበው? ለምንድን ነው የምትዋረደው? እኛ እኮ ሲያዋርዱን እኮ ነው ገደል ግቡ ብዬ ያልኳቸው። ልጄን ሲያዋርዱ ገደል ግቡ፣ እኔ ለእናንተ አልታገልም ከዚህ በኋላ 2 ዓመት ከልጄ ወዲህ እኔ ማንም የለኝም። የዛኔ ነው የቆረጠልኝ። ሀሳብ በሀሳብ እንደመሻ ወይም እንደማለት ልክ ነኝ፣ የተናገርኩት ነገር በሙሉ ልክ ነኝ። የውሸት ነው፣ በቃ የውሸት ነው። ውሸታ በመሀል የሚያልቀው ማን ነው? ህዝብ ንጹሐን ነው የሚያልቀው። በመሀል የሚያልቀው ግባ። እኔ መድኃኒዓለምን ነው የምልህ። ውጭም ሰው የለህም አንተ፣ ውስጥም ያላችሁ ዝም ብላችሁ ነው ነፍሳችሁን የምታጡት። ግባ ግባ። እንዴ የማንም መቀለጃ፣ የማንም አፉን መክፈቻ፣ የማንም እንዴ ሀሳብ ስታጡ ፎቶ ዘቅዝቃችሁ የምትሳደቡ እኮ ከብቶች ናቸው የኛ ቤቶቹ። እኔ ደግሞ ያ ሰው ብትሆኑ የማንም ከብት ማለት ነው። በሬን ሽጠህ ያ ሰው በሬ ሽጦ ሳውዲ አረቢያ ይሄዳል። በሬ ሽጠህ እኮ ነው ዱባይ ሄድከው። ሌላ በሬ ለመግዛት ነው። ከንግግር እንኳን አንድ ነገር ጭንቅላት ውስጥ ፍሬም ገለባ፣ በቃ ገለባ። እኔ አንድ ነገር ልንገራችሁ አይደለም፣ እኔ የመጣሁበት ህዝብ ነው ያ ህዝብ። እኔ የተወለድኩ ዘር ማንዘር የመጣበት ነው። በጣም ነው የማፍርበት። ለምን ብትሉኝ እንደ ብዛታችን ያ እንኳንስ የኦሮሞን ነፃ ማውጣት አይደለም ዓለምን East Africa ን ነፃ ማውጣት እንችል ነበር። East Africa ን ግን ገለባው ይበዛል። ፍሬ ያለው ውስጡ ፍሬ ያለው ኦሮሞ በጣም ጥቂት ነው። በጣም ጥቂት፣ በጣም ጥቂት ነው። ገለባዎች ትበዛላችሁ። ለዚህ ነው መሳቂያ መሳለቂያ። እዚህ ጋር ትገረፋለህ፣ እዛ ጋር ትገረፋለህ፣ እዚህ ጋር ትታሰራለህ፣ እዛ ጋር ትታሰራለህ። መብትን እንዳትናገር እንዲህ የሚያሽከረክር እኔማ ገለባ አይደለሁም። እኔማ ፍሬ ካላቸው ኦሮሞዎች የመጣኝ ፍሬ ያለኝ ነኝ። የማልንበረከክ ነገም ቢሆን ምንም ነገር እንትን ማለት ሀሳቤን በነፃነት የምናገር ሞትም ከሆነ መጠበቅ ሴት ነኝ። ለምን filter ተጠቀምሽ? ተጠቀሚ ብለው ደግሞ ያምራል። ለምንድን ነው ሜካፕ የምቀባው? አልቀባም፣ filter እጠቀማለሁ። የማይከባበርበት እርስ በርስ ታላቅ መሪ የማይከበርበት በሀሳብ እናንተ ገለባዎች ማለት ነው። እናንተ ገለባዎች በሬና ከብትን ሽጠህ አረብ ሀገር ቁጭ ብለህ ወይ የሆነ አንድ ሸጉሮክ ወደ አሜሪካን ወይ አግብቶ ያመጣችሁና ቁጭቴና እንዲህ አድርጎ አብይ መናገርና የዚህን ያህል ማዋረድ is different። ቁጭ ብሎ የሚዘርፈውንና ጫካ ገብቶ ነፍሱን የሚሰጠው በጣም ልዩነት አላችሁ። እኔ ሀሳብ እንኳን ባይመቸኝ አልኩሽኝ፣ እኔ ዘመነ ደጋፊ ነኝ አይደለም የመሮ የዘመነ ምንም ቢሆን ድንጋይ ላይ ነው ቁጭ ያለው። እኔ ሶፋ ላይ ቁጭ ብሎ አላየሁትም። ዘመነን ታውቁታላችሁ? የአማራ የእሱ ደጋፊ ነኝ፣ ፍጹም አልቃወምም። ምክንያቱም ሶፋ ላይ ቁጭ ብሎ አይደለም እየተቃወመ ያለው። ሶፋ ላይ ቁጭ ብሎ አይደለም መንግስትን እየተቃወመ፣ ድንጋይ ላይ ቁጭ ብሎ ነው፣ ተራራ ውስጥ ሆኖ ነው። እንኳን እንደኛ ቤቶች ከብቶች አይደላችሁም፣ አህያዎች አይደላችሁም። ቂጥሽ በተፎቀፎቀና ቂጥ በተፎቀፎቀ ቁጥር ሄደሽ ገብተሽ ታገ ገብተሽ ታገ ፈሳ የሴክስ ትግል ነው ያለው እዛ ቤት ውስጥ። እንተዋወቃለን፣ ሁላችንም sexual እንተዋወቃለን። ለዚህም ነው ናቅ አርጌ ቱ ብዬ የተፋኋችሁ። ቱ ሀሳብ ሳይሆን ሴክስ ነው። ካፈቀራችሁ የሆነ ሰው፣ ከወደዳችሁ የሆነ ሰው ከፖለቲካው ታያይዙታላችሁ። ከፖለቲካው ጋር ወይ አንዱ ከተዋችሁ። እኔ እስካሁን ድረስ gentle የምላት ሴት የጀዋር መሐመድ ሚስት አርፋሴ በጣም respect የሰጧት፣ አንድ ቀን ችግር እንደመኖሩ ከጀዋር ጋር አውጥታ ሰጥተው አታውቅም። ስለሱ መጥፎ ጽፋ አታውቅም። ስለሱ የእኛ ቤቶች ውስጥ እነዚህ ገለባዎች ውስጥ ሳይወልዱ ሳያገቡ እንኳን አንድ ቀን እንዲህ ከዳበሳቸው፣ ስለዳበሳቸው ብቻ ወይም እጃቸውን ስለሰጣቸው ብቻ ወይ በስልክ አንድ ቀን ስለጀነጀናቸውና future አላቸው። በቃ መሮ አግቢቶኝ ወይ እንግዲህ ለማ አግቢቶ ወይ እንግዲህ ሽመልስ እንኳን እንዲህ ሆኖ ምናምን ይሉና የሆነ ነገር happen ሲያደርግ፣ የሆነ ነገር even ራሱ ጓደኝነታቸው happen፣ እኔ የፈለገ ነገር ቢሆን በፖለቲካ ላይ አንስማማ እንችላለን። የፈለገ ቅሬታ ግን ነገሮችን ወደ ህዝብና ወደ ፖለቲካ ውስጥ አላወርዱም። እያንዳንድሽ መሮን የምትቃወሚ ልትሸጉሪ የፈለግሽ እንደሆነ እናውቃለን። እያንዳንድሽ ሽጎራ ልስማማ እምቢ አልሸጉራችሁም ስላላችሁ ነው። መድኃኒዓለም ነው የምላችሁ። አላዋራችሁም ስላላችሁ ነው። አላዋራ ስትደውሉ እናንተ እንዴ እናንተ የፈለጋችሁት እንደ ልባችሁ ለማዘዝ፣ እናንተ የፈለጋችሁት እንደ ልባችሁ ለማውራት። እንዴ ትግል ላይ እኮ ነው ያለው። ያ እውነቱ አጊቱ ይሄ ነው። እውነቱ ይሄ ነው። ያ ትግል ላይ ነው ያለው። ጫካ ውስጥ ነው ያለው። ለማንም ስልክ ማንሳት ላይችል ይችላል። በፊት የነበራችሁ ግንኙነት አሁን ላይኖር ይችላል። ያ እኔ ሲጀመር ስልክ እንደዚህ አይነት ነገር መደወል እፈራለሁ። ምክንያት ነው የምትሆኑት። በዚህ ደውሉ፣ በዚህ ደውሉ፣ ድሮ ድሮ እንዳሁኑ ሳይሆኑ ሲባል ራሱ እኔ ከፈለገ ራሱ የፈለገ ሰው ይደውል በቃ እንጂ ለምን ሰላም አላለኝም፣ ለምን እንዲህ አላለኝም፣ እንምራ። እንዲሁ ምን አይነት ድፍረት ቢኖራችሁ ነው ግን? አንደኛ እውቀታችሁ ይለያያል፣ ጭንቅላታችሁ ይለያያል። በጣም ነው የሚበልጣችሁ ልጁ። በትግል ውስጥ ያደገ ልጅ ነው። ያ መከራ ያየ ልጅ ነው። ልዩነት ይኑረን፣ ሀሳቡን አንቀበለው። ግን የዚህን ያህል ሁሌ ማዋረድ፣ የዚህን ያህል ማዋረድ፣ እውነቴን ነው የምላችሁ፣ ተገልብጣችሁ ቅሩ ሁላችሁ ከነ መንግስታችሁ ከነደገፋችሁት ወይ ከምትደግፉት ጋር። እኔ ግን መሮ ለእኔ እስ በቃ የማይተካ የማይመጣ ጀግና ነው። የማይመጣ ሴት እያሯሯጠ ሴት እንዲሸጉሩ ራሳችሁ ስለምትሸጎሩ እኮ፣ ራሳችሁ ሜዳ ወርዳችሁ ስትሸጎሩ እኮ ነበር። ሲመና ምናምን እየተባልሽ አዳሚ ስትሸጓጎሪ ነበረ። ለዛ እኮ ነው ሽጎራ አንደኛ ናችሁ። በነገራችን ላይ እኛ ቤቶቹ ሴቶቹ ዝም ብሎ መሻጎር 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 በተገኘበት በሙሉ ሀ ነው። አንዳንዴ ምንድን ነው ትላላችሁ እንዴ? ትግል እኮ አይደለም፣ ሽጎራ ይበዛዋል እዚህ ቤት። ለዚህ ነው ነፃ ማንወጣው። ትግል ዲስፕሊን ያለው እንደሌላው እኔ አሁን በሌላ ሳይ ስሰማ ሽጎራ ላይ የተገኘ shoot ነው የሚደረገው። እዚህ ቤት ግን በጣም ሽጎራ ይበዛል። ለዚህ ነው 65 ሚሊዮን ህዝብ የሆንሽው። እነግርሻለሁ። Easy ነው። ስራችሁን አላማችሁን ትረሱታላችሁ። እኔ እንዲሁም እነዚህ ብቻ ይመስሉኝ ነበረ። እናንተም ትሻጎራላችሁ። በደንብ ነው የምትሻጎሩት። ተሻጉራችሁ ከዛ በኋላ ትግሉ ስለተሻጎራችሁ ብቻ የትግሉ መሪ መሆን ትፈልጋላችሁ። ስለተሻጎራችሁ ብቻ በቃ ሁሉ ሜዳ የሚለቀቅላችሁ ይመስላችኋል። ናይ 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 አይደለም።
ሽጎራን አልጋን ሽጎራና ፖለቲካውን ለዩት። ከዛ ጥምድ ታርጉታላችሁ ያንን ሰው። ያ ምንም ጥምድ ስድብ ቀን ሙሉ ተዘብዝፎ ጣጣጣጣጣ የታውቀሹ የታውቀሹ ዓለም ያከበረው፣ ዓለም ያደነቀው፣ ያ በአፍሪካ ታሪክ በሄሊኮፕተር ሄዶ በሄሊኮፕተር የመጣ አብይ እኮ አይደለም በሄሊኮፕተር ሄዶ በሄሊኮፕተር በ United Nation ሄዶ የመጣው ከወለጋ ጫካ። ልኮሪበት ነው የሚገባው። አንቺ ክፍታፍ፣ እናንተ ክፍታፎች፣ ያ ጀግና የጀግና ዘር እንደሱ አይነት ወለጋ ውስጥ አንድ አምስት ቢኖር ኖሮ ወለጋ ብቻዋን ሀገር ትሆን ነበር። ሀገር ከረፈፍ እምስ መሸጥ መሰላችሁ? እንደ አሜሪካን ቁጭ ብሎ food stamp ሶስት ልጅ ወልዶ ባልን አባሮ እንትን ማለት መሰላችሁ እንዴ? አይደለም። ልጅ እንኳን ይሄ ልጅ እኮ የ120 ሚሊዮን ድምፅ ይዞ አልበገርም ያለ ልጅ ነው ሚቲ። እናንተ ደግሞ እየተሸገሸጋችሁ ወልዳችሁ ወልዳችሁ ልጆቻችሁን ማሳደግ አቅቷችሁ ያ ፉን ፉን የህይወታችሁን ያለወጣችሁ ናችሁ። እሱ ጫካ ውስጥ ሆኖ የኦሮሞን ህዝብ ህይወትና የኦሮሞን ስነ ልቦና የለወጠ ነው። የምንኮራበት ልጃችን ነው። ጀባዱ ግን አትታገል። እዚህ ቤት ውስጥ ገለባ ይበዛል። ውጣ። አትታገል፣ አትታገል። መከበር የለም፣ ክብር የለም እዚህ ቤት ውስጥ። እነሱን ያላከበራችሁ እኛ እንዴት ልታከብሩ ነው? ራስሽ የባልሽ ደም ቢጸጽትሽ ኖሮ የባልሽን ደም መሬት አትበይም። ሀጫሉ የታገለው ልንገርሽ አንድ ነገር፣ አንቺ ራስሽ ዝም ብያለሁ። ሀጫሉ የታገለው የኦሮሞን መሬት ሊቀራመት አይደለም። በነገራችን ላይ የኦሮሞ መሬት የታገለው የኦሮሞን መሬት ሊቀራመት አይደለም። ስሚ አንድ ነገር አንቺ ሴትዮ፣ በሀጫሉ ስም እየተባለ እዛ መሬት በሀጫሉ ስም እየተባለ ገበሬው እየተፈናቀለ ነው ቢሾፍቱ ላይ በሀጫሉ ስም። ሀጫሉ የታገለው፣ ሀጫሉ የሞተው የኦሮሞ ህዝብ መሬት ሊቀማ ነው እንዴ? በስሙ እዛም ትወስዳላችሁ፣ እዛም ትወስዳላችሁ፣ እዛም አንድ መሬት ይበቃሻል። አለቀ በቃ። እንደ ኦሮሞ ስለሆንሽ ግን በኦሮሞ ስም ብድሩም አልቀረ፣ ገንዘቡም አልቀረ፣ ህዝቡም አዋጣቱም አልቀረ። ከእንደገና ደግሞ በሀጫሉ ስም መሬት መሬት ሌላው እየተፈናቀለ ማለት ነው። ለካ ሀጫሉ የሞተው፣ ሀጫሉ የተገደለው ኦሮሞን ሊያፈናቅል ነው እንዴ? እያለቀሱ ኦሮሞን እዚህ ጋር ስለ ሀጫሉ እናወራለን፣ ስለ ሀጫሉ እናለቅሳለን። እዚህ ጋር ደግሞ መሬት መሬት መቀበል መቀበል ዘናይ ነው ወላ ነገር የለም። እኔ እናገራለሁ፣ እኔ እናገራታለሁ። እና በሀጫሉ ስም መሬት እየወረራችሁ ነው፣ እየወሰዳችሁ ነው። ሚስት ምናምን የምትባይ አይቻልም፣ አይቻልም። በቂ ነው። ስለሞተ እሱ መሬት የሚወስድበት በሱ ስም እሱ እንትን ስላ no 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 no። በቂ የሆነ በሰውነቱ ኦሮሞ stop ራስሽ እናትሽ stop ትሁን፣ እናትሽ አፈር ትብላ፣ እናትሽ stop ትሁን። አይቻልም። አንድ ሰው እኮ የሚታገለው መብቱ ነው። ከመብቱ ያለፈ ቢሞት እኔ አያገባኝም፣ አይወሰድም፣ አይቻልም። ዝም በይ፣ stop ሽ ይጥፋ። ግማታ ሙላ አቁሚ። ይሄንን ታቆማላችሁ። Nein, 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 nein። በሀጫሉ ስም ቢሾፍቱ መሬት እየወሰዳችሁ ነው። ፊንፊኔ መሬት እየወሰዳችሁ ነው። በሀጫሉ ስም ሁሉም ቦታ በሀጫሉ ስም መሬት፣ በሀጫሉ ስም መሬት። ሌላውስ ኦሮሞ፣ ሌላ ኦሮሞ ለምን የሚፈናቀለው? ለምን የሚፈናቀለው ሌላ ኦሮሞ? መጀመሪያ ሀጫሉን justice፣ ማን የገደለው? እሱን አቅሙም የለምም መዝም ግን መሬት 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 ሀጫሉ የሞተው የእኛም መሬት የኦሮሞን መሬት እንዳለ ሊይዝ ነው እንዴ? አይደለም። ሀጫሉ የታገለው ለዚህ ዓላማ አይደለም። ለዚህ እሱን ብንጠይቀው አይደለም፣ እሱ ያለውን ልብስ ያካፈለ ልጅ ነው እንጂ ይህንን ሁላ መሬት ሊያግበሰብስ አይደለም። በእሱ ስም አታግበስብሽ አንቺ ሚስትየው ማለት ነው። አንድ ሁለት በቂሽ ነው። አለቅ። በአጫሉ እኮ ምናምን ትሽ አጫሉ ምናምን ትሽ እና ሌላ ኦሮሞ ይፈናቀል የሞተልን እኛን በሱ ሙት መንፈስ ሌላ ኦሮሞ እንዲነሳ ነው፣ እንዲፈናቀል ነው። በቁሙ ነው ያንን ነገር ያደረገው አይደለም። ሀጫሉ ታጋይ ነው። የታገለው ደግሞ ሊያካፍለን የኦሮሞን ሕዝብ ኑሮ ሊያሻሽል ነው እንጂ በሀጫሉ ስም ልንዘረፍ አይደለም። ነግራችኋለሁ። ይሄ ነው የኛ ትግል። የኛ ትግል ይሄ ነው። የኛ ትግል ይሄ ነው። መጀመሪያ justice for ሀጫሉ፣ የገደለው ይውጣ። አትዝረፉ ባጫሉ ስም።
በሁሉም ቦታ በጫሉ ስም እየዘረፋችሁ ነው። ሌሎቻችሁም በቁም እየዘረፋችሁ ነው ያላችሁ ኦሮሞዎች አላችሁ። ቢሾፍቱ ላይ በጣም እየዘረፋችሁ ነው። ኦሮሞን እያፈናቀላችሁ ነው። ቢሾፍቱ ላይ ኦሮሞን እያፈናቀላችሁ ነው። Yeah, the same problem, the same problem። ትላንትና ሌላ ብሔር ነበረ ኦሮሞን የሚያፈናቅለው፣ ዛሬ የኛዎቹ ናቸው የምታፈናቅሉት። ይህንን ደግሞ አብይም ያውቃል። ስላልቻላችሁ ነው። አልቻላችሁ። እናንተን control ማድረግ አልቻለም። በዘመድ ነው ሁሉን ነገር የምታደርጉት፣ በዘመድ ነው እንትን የምትሉት፣ በዘመድ ነው ሁሉን ነገር የምታደርጉት። ይሄ ነው። ይሄ ፖለቲካ ደግሞ እኔ ጂጂ እንትን አይደለም። አንተ ደግሞ እንደ ወይ ጀርመንኛውን በስነ ስርዓቱ አልጻፍክ። በዚህ በምናምን በኩል መተ የተማርከ ግማታ በሬ ሸጠ የመጣ ከብት። እኔ እንዳንተ በሬ ቢኖረኝ በሬ ሽጬ አልመጣም። የምን የኦሮሞ ፖለቲካ እንኳን case የለብም። ዝም ብለህ ተገብተህ የመጣ ነው። በኦሮሞ ስም እዚህ የምትነግድ ኮተት ለምን መጣ ብትባል እና ጫሉ በሞቱበት፣ ጀግና የኦሮሞ ልጆች በሞቱበት ፖለቲካ case የሰጠ ክፍታፍ ደግሞ እዚህ መታ ሞንትሱማ ክፍታፍ እንዳንተ ያለው ገለባ ነው። እንዳንተ ያለው ገለባ አንተ እኔ እኮ አንተን ነፃ ለማውጣት ስል እኮ ነው ጠላት የሚፈራረቅብኝ። እንደኔና እንደኔ ኦሮሞ እንደኔና እንደኔ ብቻ ልጅ ቢኖረው ኖሮ ድሮ ነፃ ወጥተን ነበር። እንደኔ እንደ መሮ እንደ ጀዋር ጀግና ጀግና። ግን አንተ ገለባ ከየት እንደመጣ አናውቅም። እግዚአብሔር ሲፈርድብን ገለባውን አብዝቶብን እኛ እኮ ጠላት እኮ አይደለም እኮ እየገደለ ኦሮሞን ያስቸገረው ማን እንደሆነ ታውቃላችሁ? ጠላቱ እኮ አይደለም። ሌላው ጠላት መሰላችሁ? አይደለም። የኛ ገለባ፣ የኛ ገለባ፣ የኛ ገለባዎች እንዴት እኛ እኮ አማራም አይደለም ያቃተን፣ ትግሬም አይደለም ያቃተን። እኛ የተሸከምናቸው 65 ሚሊዮን መሀል የተፈጠሩ ገለባዎች አሉ። ይሄ 40 ሚሊዮን ወይ 30 ሚሊዮኑ ገለባው እሱን ያስቸገረን። እሱ ትንሽ ደግሞ መጻፍና ማንበብ ከለምድ ይወጣል። እኔ መሮ እንዲሆነው መሮ እንዲህ ተፈጥሮ፣ ሃጫሉ እንዲሆነው እንዲህ ተፈጥሮ ማናገር እንኳን መግባባት እንኳን የማትችል ገለባ አንተን ይዘን እንዴት ነው ነፃ የምንሆነው? እውነቱን ልንገር፣ እውነቱን ልንገር፣ 65 ሚሊዮን ህዝብ እንባላለን። 1 ሚሊዮኑ ህዝብ ነው የታገለው፣ እስከነ document ኡ አለ። ይሄ ሁላ ህዝብ ኖሮ ቢቆጠር ሰላማዊ ሰልፍ ይወጣው ከአርሲም ከሻሸመኔም ከጅማም ከወለጋ 1 ሚሊዮን ነው የታሰረው፣ 500,000 ነው። ሌላው ጠላት ሂዶ ይቀጠቅጠው ነበር። ዝም ብሎ ይቀጠቅጠው ነበር። ዝም ብሎ ይተኩስበት ይገለው ነበር። ለምን? ራሱን defend ማድረግ ልቦናው ስነ ልቦናው ባዶ ስላደረገው። ከዛ ኦሮሞ ጀግና ነው። አዎ ጀግና አለው። በሚገርም ዓለም ላይ የሌለ ጀግና አለው። ሰነፍም አለው። ይኸው ይኸው ወይ አይበረታ ወይ አይጠነክር ወይ ጎበዝ አይሆን ይሰበሰብና እዚህ ጋር እንዲህ ሆኖ እንዲህ ተፈጥሮ እንደዚህ እንዲህ ሆኖ እንዲህ ሆኖ ሆነ በቃ እንዲህ ነው የሚለው። ከዛ ይሰድበናል። ያ ልጁን ቁጭ አድርጎ እዚህ ጋራ አንተ መሮ እንዲህ ደግሞ ጅል አለ እዚህ ጋር ይነሳና ደግሞ ለምን መሮ ተሰደበ ብሎ ደግሞ ሌላ ደግሞ ጅል አለ። ሌላ ኦሮሞ ጀዋርን ይሰድባል። ጀዋር ለምን ተሰደበ? አብይን ይሰድባል። እንዲህ እያለን እርስ በራሳችን እየተባካን እየተባካን ግን አንድ የመሮም ይሁን የአብይ የጀዋርም ደጋፊ ሰዳቢውን ጆሮውን ይዞ አላየንም። ስሩን ሲነቅል አላየንም። አጠገባቸው ቁጭ ብለው አሜሪካን ሌላ ቦታ ቁጭ፣ እስቲ ጀርመን ይሄ ነገር ይከሰት፣ እስቲ እንወቃቸው እጃችን ውስጥ ይጎ ጀርመን፣ እስቲ እኔ ባለሁበት ሀገር እስቲ መሮን የሚሰርብ ይገኝ መድኃኒዓለም ነው የምላችሁ። አሳይሽ ነበር፣ አሳይሽ ነበር። ስንቱንም አሳይተናል። ስንቱን እስቲ ወንድ የሆነ ይሳደብ፣ እስቲ ወንድ የሆነ ይቀጥላል። እሱ እስቲ ዩኬ ላይ ያ ነገር ይደረግ። ያ ጭንቅላትሽን እንደዚህ ጆሮሽን ይዘውሽ ነው የሚወጡት። ይሄ ነው። ደህና ዋሉ። በኋላ እንገናኝ። ልወጣ ነው፣ ልታጠብ ነው። Bye bye።